الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. أيها الطلاب العلم القرآن، የዑሉም አልቁርአን ደርስ ተከታታዮች ወይም ተማሪዎች እንዴት ናችሁልኝ? በያላችሁበት አላሁ ስብሓነሁ ወተዓላ ይሐፍዛችሁ፣ አላህ ሰላማችሁን ያብዛላችሁ ያ ረብ። ወከዛሊክ በሀገራችንም ላይ አላህ ረሕመቱን ያወርድልን። አላሁ ስብሓነሁ ወተዓላ ይህን በላ አላህ ያንሳልን። አላሁመ ሀዋ ዓለይና ወላ ዓለይና። አላህ የሀገራችንን ህዝቦች በረሕመቱ ይመልከተን ማለት ነው። አላህ በረሕመቱ ይመልከታቸው። ቢልሐቂቃ ለስየማ በወሎ ላይ ያለው ከባድ የሆነ ጦርነት፣ ከባድ የሆነ ሙሲባ በጣም ከባድ ነው ማለት ነው። አላህ ስብሓነሁ ወተዓላ በረሕመት አላህ ይቀይረው። ፈኢነ መዐል ዑስሪ ዩስራ ነው ኢንሻአላህ። ወመዓ ዛሊክ ሁላችሁም ለሀገራችሁ ዱዓ እንድታደርጉ አደራ ላለሁኝ። ይሄ ጦርነት በጣም ቀላል ነገር አይደለም። ኪሳራው በጣም ብዙ ነው። የሚሞተው ብቻ አይደለም፣ በሀያት እያለ በቁም እያለ የሚሞተውም እየበዛ ነው ያለው። ቢልሐቂቃ ቤት እስከ ማጣት በአውሬዎች ለመበላት እስከ መድረስ ደርሷል ማለት ነው። ወከዛሊክ ልጆቹ በረሃብ ልጆቿ እናት ይኖ ያየ በረሃብ እየደከሙ በውሃ ጥም እየደከሙ በብርድ የተቃጠሉ ቀን በፀሐይ ሌሊት በብርድ የተሰቃዩ ነው ያሉት። እናትም አባት ልጅ እንግዲህ እየተያዩ ማለት ነው። እናት ልጇን እንቅፋት እንዲመታባት ሙሽራብ እንዳሰቃየው አይደለም፣ እንቅፋት እንዲመታባት ወይም እህ እንዲል አትፈቅድም አትፈልግም። አባትም እንደዛው። ላኪን እየሆነ ያለው ነገር በጣም አሳዛኝ ነገር ነው ማለት ነው። ቢልሐቂቃ በአሁን ሰዓት በወሎ ላይ ብቻ አይደለም፣ አሁን ወሎ የነበሩ ሰዎች በሙሉ ወደ አዲስ አበባም በመምጣት ትልቅ ስቃይ ላይ ይገኛሉ ማለት ነው። እና አላህ ረሕመቱን እንዲያወርድ ሁላችሁም ዱዓ ማድረግ አለብን። ከወሬ ባሻገር ዱዓ ያስፈልጋል እና እንጂ ይህ እንዲሆነ እንዲሆነ ወሬ ብቻ ፋይዳ የለውም። ኢላ አላሁ ስብሓነሁ ወተዓላ ረሕመት እንዲያወርድ በቃ እንዲል እንግዲህ ሁሉም ከአላህ ስር ነው ያለው፣ ቁዋው ያላህ ነው። ስለዚህ አላህ እንዳበርደው። ይህ ጦር ከማንም የበለጠ አይደለም። ይህ ህወሓትም ይሁን የአብይም ጦር ከማንም የበለጠ አይደለም። አላህ ስብሓነሁ ወተዓላ እንግዲህ እንደምታውቁት ካዕባን ለማፍረስ የሄደው የአብርሃ ጦር በዝሆን ታግዞ ነበረ። ዝሆን እንግዲህ ሀያል የሆነ ትልቅ ጦር ማንም አይበግረው በማለት በማሰልጠን ዝሆኖችን ነበር ይዞ የሄደው። ምክንያቱም ፈረስና ግመሎች በቀላል በቀስት በምን ይወድቃሉ ተብሎ ስላሰበ። ላኪን አላህ ስብሓነሁ ወተዓላ ያደረገው እንግዲህ እንደምታውቁት ሱረቱል ፊል ላይ ألم تر كيف فعل ربك بأصحاب الفيل። ነቢ ሰለላሁ ዐለይሂ ወሰለም በነገራችን ላይ የዛ ዓመት ነው የተወለዱት እና ለሳቸው ነው ይህን ነገር የሚነግራቸው። ለምን ስለማያውቁት አላህ ጌታ በአስሓበል ፊሎች ላይ የሰራውን ታሪክ አታውቅም እንዴ በሚል ነግሯቸዋል። وأرسل عليهم طيرا أبابيل ነው የምትባል በራሪ፣ አባቢል የምትባል እንግዲህ በራሪ በመላክ ደካማ በምትባል በትንሽ በሆነች ፍጡር ነው ማለት ነው ያንን ግዙፍ የሆነን ነገር ፈጀዐለሁም ከዐስፊን መእኩል ያደረገው ማለት ነው። እንዳልነበር ሊያደርግ የቻለው የአላህ ቅዋ እንዲህ ነው። ወከዛሊክ በዓለማችን ላይ ደግሞ እንዲሁም በዚህ አሁን ባኛ ባለንበት ዘመንም ደግሞ ኮሮናን ሲልክ አላህ ላይን ስውር የሆነች ቫይረስ በመላክ እንግዲህ እና አሜሪካ ሁሉ እንዳውም በዓለም ላይ የመጀመሪያ ሀያል ነኝ እንደሚለው ሁሉ አሜሪካ በዓለም ላይ የመጀመሪያው በዚህ በቫይረስ የተጠቃ የተጎዳ አገር ለመሆን በቅቷል። አላህ አሳይቷል ማለት ነው። አላህ ደግሞ እንደዚሁ በረሕመት ይዞር ደግሞ ይኸው በቃ ሲል ደግሞ እንዲህ በአሁን ሰዓት እንደምታዩት ነው ያለው። ብዙ ዓለማችን ተነቃንቆ የነበር ተንቀጥቅጦ የነበረው አሁን ወደ መረጋጋት መጥቷል፣ አላህ ረሕመት ሲያመጣ። ስለዚህ አሁንም በሀገራችን ላይ ይህንን ነገር አላህ በረሕመት በኸይር እንዲቀይርልን ሁላችን ዱዓ ማድረግ ይጠበቅብናል። ወንድሞች እህቶች፣ ባረከላሁ ፊኩም። ሌላው በተቻላችሁ ደግሞ ቤትም ዓለም ለምትገኙ ጀማዓዎች አስተላልፉ መልእክት። ሁላችሁም ልንነጋገር ይገባል። ቢልሐቂቃ እየሰራን ያለነው፣ እየሰራችሁ ያላችሁት ቤትም ዓለም ተሰማርታችሁ እዛ ለመኖር አይደለም፣ ሰርታችሁ ወደ ሀገራችሁ ለመግባት ነው አላማው። አገራችን ከፈረሰ ደግሞ መግቢያ የለም፣ ምንም ትርጉመ ቢስ ነው የሚሆነው፣ ፋይዳ ቢስ ነው የሚሆነው። እና ስለዚህ ዱዓ ማድረግ ይገባናል። የሰላምን ዋጋ አሁን እናንተ ባላችሁበት ነው የምታውቁት እንጂ ሰላም ምን ያክል ዋጋ እንዳለው እዚህ ያሉ በችግር ላይ ያሉ ሰዎች ናቸው የሚረዱት እንጂ እኛ ሰላም ላይ ያለን ሰዎች ምን ያክል ዋጋ እንዳለው አልተረዳነውም። አላህ ስብሓነሁ ወተዓላ ደግሞ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ፣ የአላህ ረሕመት የአላህ ጸጋ በጣም ብዙ ነው፣ ኒዕማው ብዙ ነው የአላህ ሱብሓነላህ። ውዶችና ማለሽ ወሬ አበዛሁኝ እና ዱዓ እናድርግላለሁ። ወደ ደርስ ልመለስና የዛሬው ደርሳችን ክፍሉ 64 66ኛ ሲሆን የደርሳችን ርዕስ አዲስ ነው። ኢንሻአላህ ርዕሱን ብቻ በማስታወስ አቆማለሁ ማለት ነው። ማለሽ ቢልሐቂቃ በጣም አሳዛኝ የሆነ ነገር ነው ያለው እና እዚህ ራሱ እረፍት እስከማናገኝ ድረስ እየደወሉ በጣም ተቸገርን እንዲሆን ሰው እንትን በሉልን የሚል ጀማዓ ብታዩ ሱብሃነላህ በጣም ታዝናላችሁ። ቢልሐቂቃ ለዚህ ነው ወሬ ያበዛሁባችሁ በደርስ መሀል ገብቼ ማለት ነው። በጣም ከብዷል እና ለዛ ነው ነዋልሽ። ሌላው ኢንሻአላህ ዛሬ የምንማረው ስለ መኻሪጅ አልሑሩፍ እና ወሲፋትህ ነው የምንማረው። የፊደሎች መውጫን ቦታና ባህሪያቸውን በተመለከተ እስካሁን ሲፈት አልሑሩፍ የሲፈትን ፊደሎችን ባህሪያት ነበር ስናይ የነበር ነው አሕካማቸውን። አሁን ዛሬ ደግሞ ኢንሻአላህ የጀመርነው ይሄ በጣም ወሳኝ የሆነ ደርስ ነው። የዛሬው ደርሳችን ለሁላችንም ትኩረት ልንሰጠው የሚገባ ነው ማለት ነው። መኽረጅ ያኒ መኻሪጅ አልሑሩፍ በተመለከተ ነው። በነገራችን ላይ ይህኛውን ልልቀቅ መሰለኝ በደርሱ ላይ ሌላ መልእክት ስላስገባሁበት ኢንሻአላህ እንደገና ተመልሼ ልምጣ።